መምህር፣ ተመራማሪና ፖለቲከኛ ናቸው። ዶክተር ፊዶ በሚባል ስማቸው በሰፊው ይታወቃሉ። ዶክተር ታደሰ ኤባ ገዳ ሜልባ ደግሞ የብዕር ስማቸው ነው። በምዕራብ ኦሮሚያ ነጆ በ1943 ከአርሶ አደር ቤተሰብ ተወልደው ከብቶች አግደውና የግብርና ስራዎችን ሰርተው ነው ያደጉት። እኚህ ፖለቲከኛ መደበኛ ትምህርታቸውን በነጆ የስዊድን ሚሽን ትምህርት ቤት ነው የተዋወቁት። የመጀመሪያ ዲግሪያቸውን ከሐረማያ ግብርና ኮሌጅ በ1965 አግኝተዋል። ዶክተር ታደሰ ኤባ በአሜሪካ ሀገር የትምህርት ዕድል አግኝተው በዊስኮንሰን ስቴት ዩኒቨርሲቲ የማስትሬት ዲግሪያቸውን ሰርተዋል። ወደ ሀገራቸው ተመልሰው በሐረማያ ዩኒቨርሲቲ በማስተማርና በጤፍ ዙሪያ ምርምርን ሰርተዋል። ዶክተር ታደሰ ምርምሩን በማስፋት የፒኤችዲ መመረቂያ ጽሑፋቸውንም በዚሁ ላይ አድርገዋል። በዚህ የመመረቂያ ጽሑፍ 3842 ተብሎ የሚጠራውን የጤፍ ዝርያ ለሀገራቸው ብሎም ለዓለም ለይተው ማሳወቅ ችለዋል። በእጽዋትና ግብርና ላይ ብቻ ግን አልነበረም የእኚህ ሰው ጽሑፍ። ገዳ ሜልባ በተሰኘ የብዕር ስማቸው የኦሮሞ ሕዝብን ማንነትና ትሩፋት የሚያብራራ መጽሐፋቸውን ጽፈዋል። በዚህ መጽሐፍ ውስጥ በኦሮሞ ዘመን ቀመር ውስጥ 27 እያንዳንዱ ስማቸው የሚታወቁ ቀናት መኖራቸውን አብራርተዋል። ዶክተር ታደሰ በ1970 ቫንኮቨር ካናዳ የፒኤችዲ ዲግሪያቸውን ማጠናቀቃቸውን ተከትሎ ወደ ኢትዮጵያ ተመልሰው የኢትዮጵያ ጂን ባንክ በተባለ ድርጅት ውስጥ ከ1976 እስከ 1979 በግንባር ቀደምትነት የምርምር ስራን ሰርተዋል። ወደ ኢትዮጵያ በተመለሱበት ወቅት የኦሮሞ ነጻነት ግንባር መቋቋሚያ ወቅቱ ላይ የነበረ ሲሆን በመስራች አመራርና አባልነት ትልቅ ሚና ተወጥተዋል። ዶክተር ፊዶ በ1978 ለኦሮሞ ነጻነት ሰራዊት የትራንስፖርት ድጋፍ ለማድረግ በማቀድ በሚል ማዕከላዊ ለእስር ተዳርገዋል። በጀርመንና ስዊድን ግፊት መፈታት የቻሉት ዶክተር ፊዶ አዲስ እስራት እየተዘጋጀላቸው መሆኑን በማወቃቸው ወደ ሱዳን ለመሰደድ ተገደዋል። ሱዳን በነበሩበት ወቅት ገዳ ሜልባ በተሰኘው የብዕር ስም Oromia: A Brief Introduction to the History of the Oromo People የተሰኘውን መጽሐፍ ጽፈዋል። የታጋይ ምሁር በዚሁ ወቅት በኦነግ ማዕከላዊ ኮሚቴ አባልነትና የፖለቲካ ቢሮ አመራር ለመመረጥ ችለዋል። በዚህ ጊዜም ኦሮሞ Relief Association የተሰኘ ግብረሰናይ ድርጅት ምስረታ ከፍተኛ አስተዋጽኦ ማድረጋቸውን የታሪክ ድርሳናት ይጠቁማሉ። በኦሮሞ ነጻነት ድምፅ ሬዲዮ ምስረታ ውስጥም አስተዋጽኦ አድርገዋል። ሞጋሳ የተሰኘ መጽሐፍ በ2018 የጻፉት እኚህ አንጋፋ ታጋይ የመንግስት ጥሪ ተከትለው ወደ አስመራ ተመልሰው ከኦነግ ጋር ወደ ኢትዮጵያ ተመልሰዋል። በ2020 የእግር ህመም በተደጋጋሚ ሲያስቸግራቸው ወደ አሜሪካ ተመልሰው በተደረገላቸው ምርመራ ዶክተር ፊዶ የጭንቅላት ካንሰር ተገኝቶባቸዋል። ላለፉት 2 ዓመታት ከካንሰር ጋር ሲታገሉ የነበሩት እኚህ አንጋፋ ምሁር ታጋይና ተመራማሪ ግንቦት 1 2022 ዓ.ም ከዚህ ዓለም በሞት ተለይተዋል። የእኚህ ታዋቂ ፖለቲከኛና ባለውለታ የቀብር ስነ ስርዓት በትናንትናው ዕለት በአሜሪካ ተፈጽሟል።